ጠይምና ማለት በነፍስና ስጋ ገደብ በሌለው በራስ ወዳድነትና ራስን በመቀበል መሃል ያለ ቀጭን መስመር መፈለግ ማለት ነው። በስስታምነትና በብኩንነት በሃይማኖታችንና ሌሎች ሃይማኖቶች መሃል ያለን እውነቴና እውነታቸው ብሎ መቀበል፣ በስስታምና በብኩንነት በሃይማኖቴና በሃይማኖታቸው መሃል ያለን እውነቴና እውነታቸው ብሎ መቀበል፣ በሃይማኖታችን፣ በአካባቢያችን፣ በጾታችን፣ በኢትዮጵያዊነታችን፣ በግለሰብነታችን፣ በማህበረሰብነታችን፣ በምናባችን እና በአካባቢያችን እውነት መሃል ያለ መመጣጠንን መፈለግ ማለት ነው። እኔ ተወልጄ ያደኩት አርሲ ውስጥ ነው። የአፍ መፍቻ ቋንቋቸው ኦሮምኛ የሆኑትም የትምህርት ቤት ጓደኞቼም ሆኑ የሱቅ ደንበኞቼ በአብዛኛውን በአማርኛ እያወራን ነው የተግባባነውና የተገበያየነው። እኔ ከተወሰኑ ቃላት በስተቀር ኦሮምኛውን አልችልም። ሆኖም ገበሬዎቹ ድንች፣ በቆሎ፣ ጭኮ፣ መርመሬ አምጥተውልን በምትኩ ዳቦ ሰጥተናል። ከተማ ውስጥም ነግደን አትርፈናል። እንደዚህ ጤናማ ግንኙነት ከነበረን አሁን እየሆነ ያለውን ምን አመጣው የሚል ጥያቄ መነሳቱ የሚጠበቅም ተገቢም ነው። የጠይሞቹ መጥፋት ነው እላለሁ። ቀድሞውንም ቀንና አባባሽ ምክንያት ሲጠብቅ የነበረ የአንዱ ውድቀት የሌላው መነሳት ነው የሚል እምነት ነበረን ማለት ሊሆን አይችልም? የእውነት መተማመንስ ነበረን ወይ? አንዱ ብሔር ወይም ሃይማኖት መንግስትን የጠየቀውን ጥያቄ ደግፎ የመቆም አብሮነት ነበረን ወይ? ሰው ሲገደል የኛ ወገን ነው ለምንለው ካልሆነ ያመን ነበር ወይ? ኦሮሞ፣ አማራ፣ ጉራጌ የሚለውን ተወውና የከተማና የገጠር ሰዎች ግንኙነት ጤነኛ ነበር ወይ? ገበሬ ላወጣው ልፋትና ጊዜ ተገቢውን የምርቱን ዋጋ ከተሜው ወይም ነጋዴው ይከፍለው ነበር ወይ? በገንዘብ ማውራቱን ተሻግረን እንኳ የነበረን ራሳችንን የምንቀበልበት መንገድ ተመሳሳይ ነበር? አንድ ከተሜና የገጠር ሰው ጓደኛሞች ቢሆኑ የከተማው ሰው እንደ ጻድቅ አይቆጠርም? እንደሚታወቀው የትም የኢትዮጵያ ክፍል ውስጥ ጤነኛ ያልሆነ የገበሬና ነጋዴ፣ የገበሬና የነጋዴ ግንኙነት እንደሌለው ሁሉ ኦሮሚያ ውስጥም ይሄ አይነት ፍትሃዊ ያልሆነ ልክ በሀብታምና ድሃ መሃል እንዳለ የበላይና የበታችነት ስሜት ወንድና ሴትነት መሃል እንዳለ የኃይል የበላይነት ግጭት በሃይማኖቶች መሃል እንዳለ ቀኖናን የማስጠበቅ መገፋፋት አለ። ከሀገራችንም የወጣን እንደሆነ እስካሁንም በነጮቹና በጥቁሮቹ መሃል ያለ ጥያቄ ዋና ጥያቄ እንደሆነ አለ። እና እንደዚህ ያለ መጎዳዳት የትም ካለ በተለይም የስሜት ከሆነ በማንና እንዴት ሊታከም ይችላል የሚለውን መመለስ ይኖርብናል ማለት ነው። እኔ መካከል ላይ ያሉ በተለያየ ሃይማኖትና ቋንቋ፣ ባህል፣ ቤተሰብ ወይም ደግሞ ህብረተሰብ ያደጉ ሰፈር ውስጥ በተቃራኒ ወገን የተመሰከረላቸው አስማሚዎችን መፈለግ አለብን እላለሁ። አሳምረው የተቃራኒ ሃይማኖቶችን ቀኖና የሚያውቁ የተለያየ ሃይማኖት ባላቸው ቤተሰቦች ያደጉ ለሁሉም ፍትሃዊ የመሆን እድል ያላቸው ይመስለኛል። በብሔሮች መካከልም ያለውን ችግር እንደነዚህ ያሉ ከተለያየ ብሔር የተወለዱ ሰዎች የተሻሉ መስለው ይሰሙኛል። በተጨማሪም ቤተሰቦቻቸው ከሚናገሩት ቋንቋ አካባቢ ውጭ ያደጉ ሰዎችም የተሻሉ አማራጭ ሆነው ሊያዙ ይችላሉ። ለምሳሌ እኔ አርሲዎቹ ፍጹም እንደ ጭራቅና ሌላ ብሔር የሚባል አልይ የሚሉ ሰዎች ስብስብ እንደሆኑ ተደርጎ ሲሳል ሀቅ አለመሆኑን ማስረዳት ይኖርብኛል። ይሄን ከአርሲ ነው የመጣሁት የሚለውን ባወራሁባቸው ሰዎች ፊት የመጠራጠርና እንደ ጠበኛ ተደርጎ የመወሰድ ነገር ምን ያህል እንደሚደብር እኔ ምስክር ነኝ። ጊዜው የፈጠረው ሙሉ ሀገራችን ውስጥ እንደተፈጠረ የእብደት አንድ አካልና ሁሉም ቦታ እንዳለው በምንም መንገድ ይሁን ይለፍልኝ የሚል አስተሳሰብ እንጂ በተፈጥሮ የተወረሰ ዘረኝነት እንዳልሆነ እኛ እዛው ተወልደን ያደግን ግን ቤተሰቦቻችን ከሌሎች አካባቢ የመጡ ሰዎች በደህና መማራችንን፣ መነገዳችንን፣ ጓደኛ ማፍራታችንን መመስከር ይገባናል። በዚሁ መጠን ሌሎች ቦታዎች ያደጉ ለምሳሌ አማራ ውስጥ ያደገ ኦሮሞ በዝባዥ እየተባለ የሚጠራውን ሕዝብ ኑሮ ማሳየት እስካሁንም እየኖረ ያለው እንደሌላው ኢትዮጵያዊ ተመሳሳይ የችግር ወለል ላይ መሆኑን ማስረዳት ያስፈልግ ይመስለኛል። ሁላችንም ጠይሞች ነን እንላለን። ምን ያህል ውሸታሞች እንደሆንን ግን ልብ ካልን መዓት ማሳያዎችን መጥቀስ እንችላለን። እንዴት በአንድ ታሪክ ተቃራኒ መረዳትና መደምደሚያ ላይ እንደምንደርስ በተመሳሳይ የሚስማሙት የአንድ ወገን ስብስብ መሆናችንን ማየት በቂ ነው። ደግሞ በጊዜ እንቧደናለን፣ ድሮና ዘንድሮ ብለን። ያለፈው ታሪካችን ፍጹም እኩልነት ሰፍኖበት የነበረ የከፍታ ዘመን ብቻ እንደነበረና ሃይማኖቶችም ሆኑ ብሔሮች፣ ጾታዎችም ወይም ደግሞ ከተሜና የገጠሮቹ ሰዎች ሌሎችም ያልተበዳደሉ ማስመሰል፣ ያውም እሳት ለብሶ እሳት ጎርሶ መበደሉን አምኖ ለኖረ ቡድን አልተበደልክም አልተበደልክም ከሚል ባልኖሩበት ዘመን እርግጠኝነት እስቲ አልተበደልክም አልተበደልክም ከሚል ባልተኖረበት ዘመን እርግጠኝነት እስቲ እንውጣና ሆኖም ከሆነ የተፈጠረውን የስሜት ህመም ማከምና ጥፋቱ በእኛ ዘመን የሆነ አለመሆኑን እንደማይፋታ ህዝብ በጨዋ ቋንቋ ማውራት ሲቻል እንደዚህ አይነት የጎረምሳ ፍትጊያ የት ሊያደርሰን እንደሚችል ማሰብ ይሻል ይመስለኛል። አሁንም ይሁን በፊት የመገፋት ስሜት ያለውና የተገፋ ግለሰብም ሆነ ማህበረሰብ ጊዜውን ጠብቆ ገፊ መሆኑ የማይቀር ሀቅ ነው። የአንዱ መውደቅ ለሌላው ድል ነው የሚለው እምነት እስካልጠፋ ድረስ ተራ በተራ እየተገፋፋን አብረን ወደ ገደሉ ጫፍ እንደርሳለን። ይሄ የብዙነትም የውስንነትም የሴትነትም የወንድነትም የድሃነትም የሀብታምነትም የገጠርነትም የከተሜነትም ጉዳይ አይደለም። መቼም ይሁን መች የተገፋ ቀን ጠብቆ መግፋቱ አይቀርም። ጠይም ቲዩብ ነው። ጠይም ለመሆን፣ መካከለኛውን መንገድ ለመከተል፣ የተፈጥሮ ሕግ እንዲገዛን ለመሆን የሚደረግ ፍለጋ ነው። የኔ መካከል ሰውነት፣ ሚዛናዊነትና ሀቅ ነው። Subscribe ማድረጎን እንዳይረሱ።